ጤና ይስጥልኝ ውድ የዩቲዩብ ቻናል ቤተሰቦች፣ እንዴት ናችሁ? ሰላማችሁ በያላችሁበት ይብዛልኝ እያልኩኝ ዛሬም እንደተለመደው ወደ እናንተ ይዤላችሁ የመጣሁት አዲስ አስተማሪ ቪዲዮ ይኖረኛል ማለት ነው። በእርግጥ ይሄንን ቪዲዮ ከዚህ በፊት ሰርቼዋለሁኝ እና ብዙ ጥያቄዎች ሲበዙብኝ በተለይ ደግሞ ሴቶች እህቶቼ በጣም በተደጋጋሚ እየጠየቃችሁኝ ነው። በቴሌግራም ቻናልም በስልክም እየደወላችሁ እየጠየቃችሁኝ ነው እና ትንሽ ሰፋ ያለ ማብራሪያ ልሰጣችሁ መጥቻለሁኝ ማለት ነው። ከዚህ በፊት ብዙ ጊዜ ቆይቻለሁ። ወደ እናንተ የማደርሳቸው ቪዲዮዎች በጣም ቀንሰዋል። በስራ ጫና ምክንያት ሊመቸኝ ባለመቻሉ ወደ እናንተ የማመጣቸው ቪዲዮዎች በጣም ስለቀነሱ እና በዛ ምክንያት ዘግይቻለሁኝ ማለት ነው። እንግዲህ ዛሬ ይዤላችሁ የመጣሁት የ72 ሰዓት የእርግዝና መከላከያ መንገድ ምን አይነት የጤና ችግሮችን ሊያመጣባችሁ ይችላል፣ ይህንን መድኃኒት በምትጠቀሙ ሰዓት ምን ምን ነገሮችን consider ማድረግ አለባችሁ፣ ከቀላል እስከ ከባድ የሆኑ የጤና ችግሮችን ሊያመጣ ይችላል ወይ፣ እንዴት መጠቀም አለባችሁ፣ ይሄንን ነገርስ ለምን ያህል ጊዜ ብቻ መጠቀም አለባችሁ የሚለውን ልነግራችሁ መጥቻለሁኝ ማለት ነው። ምክንያቱም ብዙ ጥያቄዎች ስለበዙ ለሁላችሁም explain ማድረግ ትንሽ ስለሚከብድ አንድ ጊዜ ቪዲዮ ሰርቼላችሁ በዚህ ነገር ላይ እንድትማሩበት ስለፈለግኩ ወደ እናንተ መጥቻለሁ ማለት ነው። እንግዲህ ለእኔ አዲስ የሆነ ሰው እኔ ዶክተር ሱራፌል እባላለሁ፣ የጤና ባለሙያ ነኝ። ማንኛውንም አይነት ጥያቄ ብትጠይቁኝ መልስ የምታገኙበት ቻናል ነው። ቻናሉን subscribe እያደረጋችሁ አንድ ጊዜ ብቻ የደውል ምልክቷን እየተጫናችሁ የዚህ የዩቲዩብ ቻናል ቤተሰብ እንድትሆኑ በትህትና እጠይቃችኋለሁ ማለት ነው። እንግዲህ በቀጥታ ወደ ቪዲዮ ስገባ ምንድነው ብዙ ጊዜ በአሁን ሰዓት ላይ ሴቶች ይህንን የ72 ሰዓት የእርግዝና መከላከያ መድኃኒት ልክ እንደ መደበኛ የእርግዝና መከላከያ ብዙ የሚጠቀሙት አሉ። ግንዛቤ በማጣት ሊሆን ይችላል፣ ወይም በቸልተኝነት ባለማወቅ ይህንን ነገር በተደጋጋሚ ለብዙ ጊዜያቶች የሚጠቀሙት አሉ። በተለይ በተለይ ደግሞ በወር ውስጥ 4-5 ጊዜ ከዛም በላይ የሚጠቀሙት አሉ። በእርግዝና መከላከያ በምትጠቀሙ ሰዓት ብዙ consider ማድረግ ያለባችሁ ብዙ ነገር አለ። ይህ የ72 ሰዓት መድኃኒት የሚሰራው ወይም ደግሞ እንድትወስዱ የሚደረገው ጤንነቱን ያልጠበቀ ወይም ደግሞ ጥንቃቄ የጎደለው ወሲብ ግንኙነት በሚፈጠር ጊዜ ብቻ የሚወሰድ መድኃኒት ነው። ይህንን መድኃኒት በተደጋጋሚ የምትወስዱ ከሆነ በጣም ብዙ የሆነ የጤና complication ኦችን ሊያመጣባችሁ ይችላል። ችግሮችን ሊያመጣባችሁ ይችላል። ከቀላል እስከ ከባድ የሚባሉ ችግሮችን ሊያመጣባችሁ ይችላል ማለት ነው። ስለዚህ ይህንን መድኃኒት ስትጠቀሙ ብዙ ነገሮችን consider ማድረግ አለባችሁ። ለምሳሌ ከቀላል ጉዳቶቹ በተለይ ይሄንን መድኃኒት በተደጋጋሚ የምትወስዱ ከሆነ ቀላል የሚባሉ ጉዳቶቹ የመጀመሪያውና ዋነኛው ነገር የሆርሞን መዛባትን ያመጣል። በዋነኝነት ይህንን መድኃኒት በተደጋጋሚ የምትወስጂ ከሆነ በሰውነትሽ ያለው የሆርሞን መዛባት በጣም ትክክለኛ የሆነ የሆርሞን መመረት እንዳይኖር ያደርጋል፣ እንዲዛባ ያደርጋል። ያ ደግሞ ብዙ ችግሮችን ይዞ ሊመጣ ይችላል ማለት ነው። ስለዚህ ይህንን መድኃኒት በተደጋጋሚ የምትወስጂ ከሆነ፣ በጣም ለብዙ ጊዜ የምትወስጂ ከሆነ ይህንን አይነት ትልቁን ችግር ሊያመጣበሽ ይችላል። ይህ የሆርሞን መዛባት ብዙ ችግሮችን አብሮ ሊያስከትል ይችላል ማለት ነው። ሁለተኛው ከዚሁ ጋር በመያያዝ የወር አበባ መዛባት፣ የወር አበባ cycle ኡን ጠብቆ እንዳይመጣ ያደርጋል። በሳምንት ሁለት ጊዜ ሊሆን ይችላል፣ በ15 ቀን ሁለት ጊዜ ልታይ ትችላለሽ። እናም ደግሞ ከዛም ባለፈ ደግሞ በ2 ወር በ3 ወርም ሊሆን ይችላል የምታየው ማለት ነው። ስለዚህ cycle ኡን ጠብቆ የወር አበባ እንዳይመጣ ያደርጋል ማለት ነው። ስለዚህ ይህ መድኃኒት ቀላል ከሚባሉት ውስጥ አንዱ ይሄ ነው። ሌላኛው ነገር ደግሞ በወር አበባ ጊዜ ከባድ የሆነ የህመም ስሜት እንዲኖር ያደርጋል። ሙሉ በሙሉ የወር አበባሽ እንዲፈስ አያደርግም ወይም ደግሞ ጊዜው እንዲራዘም ሊያደርግ ይችላል ማለት ነው። ስለዚህ ይሄንን መድኃኒት በተደጋጋሚ በምትወስጂ ሰዓት እነኚህ ሶስቱን ነገሮችን face ልታደርጊ ትችያለሽ ማለት ነው። ሌላኛው የጤና ችግር ምንድን ነው? ብዙ ጊዜ በጣም በከፍተኛ ደረጃ ላይ ይህ መጀመሪያ የነገርኳችሁ የሆርሞን መዛባት ካለ ውስብስብ የሆኑ የጤና ችግሮችን ሊያስከትል ይችላል። ይህ የሆርሞን መዛባት ከጊዜ በኋላም የሚስተካከል ቢሆንም ግን ደግሞ ይህ የሆርሞን መዛባት አሳልፎት የሚሄደው ጠባሳ ሊኖር ይችላል ማለት ነው። በዋነኝነት ደረጃ ምንድን ነው? በፊት ላይ የሚወጣ ጥቁር ነጠብጣቦች ፊትን ሊያበላሹ ይችላል።
ይችላሉ። እነዛ ነጠብጣቦች ፊታችሁ ላይ እንዲመጡ ያደርጋሉ። ከዛም በመቀጠል ማዲያት ብለን የምንጠራውን ችግር ሊያመጣባችሁ ይችላል ማለት ነው። ፊታችሁ ላይ እንደዛ አይነት ሁኔታ እንዲፈጠር ያደርጋል ማለት ነው። በተለይ በተለይ ደግሞ ለብዙ ጊዜያቶች ይሄንን መድኃኒት በተደጋጋሚ የምትወስጂ ከሆነ ይሄ ነገር ሊከሰትብሽ ይችላል ማለት ነው። ስለዚህ ለብዙ ጊዜ ከመውሰድ ይልቅ ባለትዳር ከሆንሽ ወይም ደግሞ በፍቅር ግንኙነት ውስጥ ካለሽ ከሱ ይልቅ ሌሎች አማራጮች ስላሉ እነሱን አማራጮች መጠቀም የምትችይበትን አጋጣሚ መፈለግ ይኖርብሻል ማለት ነው። ሌላኛውና ዋነኛው ነገር ደግሞ ምንድን ነው? የአጭር ጊዜ የእርግዝና አለመፈጠር። ያ ማለት temporary የሚሆን ነገር ነው። ይሄንን መድኃኒት በተደጋጋሚ የወሰድሽ ከሆንሽ እቅድ አውጥተሽ በቀጣይ 3 ወሮች ወይም ደግሞ ከ6 ወር በኋላ ወይ ከአመት በኋላ የመውለድ ፍላጎቱ ቢኖርሽ እና ለመውለድ የሆነ ብታደርጊ፣ ለመውለድ ፍላጎት ኖሮሽ ያንን ነገር ለማድረግ ብትሞክሪ ያ ነገር ላይሳካልሽ ይችላል። ያ ማለት ደግሞ የአጭር ጊዜ የእርግዝና አለመፈጠር እንዲኖር ያደርጋል ማለት ነው። ያ ማለት ሙሉ በሙሉ ባይሆንም እርግዝና በምትፈልጊበት ሰዓት እርግዝና እንዲኖር ላያደርግ ይችላል። ምክንያቱም ከሰውነትሽ ሙሉ በሙሉ ይህ መድኃኒት መውጣት ይኖርበታል ወይም ከ circulation ሽ መውጣት ይኖርበታል ማለት ነው። ስለዚህ ሰውነትሽ ውስጥ ስለሚኖር ለብዙ ጊዜያቶች በተለይ ከወሰድሽው ይሄ አይነት ችግር ሊፈጥርብሽ ይችላል ማለት ነው። ሌላኛውና ዋነኛው ምንድን ነው? የማህፀን በር ካንሰር እንዲፈጠር ከፍተኛ የሆነ አስተዋጽኦ ሊያደርግ ይችላል። በተደጋጋሚ ይህንን መድኃኒት የምትወስጂ ከሆነ የማህፀን በር ካንሰር የመፈጠር እድሉ አንቺ ላይ ከፍተኛ ነው የሚሆነው ማለት ነው። ስለዚህ ይሄ በጣም በከፍተኛ ሁኔታ እንዲፈጠርብሽ እድሉን ሊያመቻች ይችላል ማለት ነው። ስለዚህ ይህንን መድኃኒት በምትወስጂ ሰዓት ትልቅ የሆነ ግንዛቤ ኖሮሽ እና ጥንቃቄ አድርገሽ ለብዙ ጊዜ ባትወስጂውና ለብዙ ጊዜ ወይ በትዳር ውስጥ ካለሽ ወይም በፍቅር ግንኙነት ውስጥ ካለሽ ሌሎች የእርግዝና መከላከያ መንገዶችን ብትጠቀሚ የተሻለ ጥቅምን ታገኛለሽ ማለት ነው። ይሄንኛውንም ግንዛቤ አድርገሽበት ይሄን ከዚህ ነገር ራስሽን ማውጣት ወይም ማስተካከል ይኖርብሻል ማለት ነው። ሌላኛው ነገር ምንድነው? ቅድም እንደነገርኳችሁ ሆርሞን እንዲመረት አያደርግም፣ ወይ እንዲቀንስ ያደርጋል ወይ ሙሉ በሙሉ እንዳይመረት እና balance ኡ እንዲዛባ ሊያደርግ ይችላል። ያንን ስለሚያደርግ እነዚህ ሁሉ complication ኖች ወይም ደግሞ ውስብስብ ችግሮች እንዲፈጠሩ ያደርጋል ማለት ነው። በተደጋጋሚ ይህንን የ72 ሰዓት መድኃኒት የምትወስጂ ከሆነ ይሄን አይነት ችግሮችን በላይሽ ላይ ያመጣብሻል። ከዛም ባለፈ የጸባይ መቀያየር፣ የመነጫነጭ ሁኔታ ይኖራል ማለት ነው። ኪሎ የመቀነስ ሁኔታ ሊያጋጥምሽ ይችላል ማለት ነው። ስለዚህ ይህንን መድኃኒት ከመጠቀም ይልቅ ሌሎች የእርግዝና መከላከያ መንገዶችን አማራጭ አድርገሽ እነሱን መጠቀም ብትሞክሪ የተሻለ ነው ማለት ነው። ስለዚህ ይህንን መድኃኒት ልክ እንደ መደበኛ የእርግዝና መከላከያ የምትቆጥሩት ሴቶች እባካችሁ ይህንን መድኃኒት ለብዙ ጊዜ ባትጠቀሙት መልካም ነው። ይህ መድኃኒት የሚወሰደው አንድና አንድ ትክክለኛ ያልሆነ ወሲብ በሚደረግ ሰዓት፣ ጤንነቱን ያልጠበቀ ወይም ደግሞ ፕሮቶኮሉን ያልጠበቀ ግንኙነት በሚደረግ ሰዓት ብቻ የሚወሰድ ስለሆነ ይህን መድኃኒት አዘውትራችሁ በየጊዜው ባትወስዱት የተሻለ ነው ማለት ነው። ስለዚህ በዚህ ግንዛቤ ይዛችሁ ሌሎች እህቶችን ማስተማር ይኖርባችኋል። በተለይ ደግሞ ወንዶችም ሴቶችን ማስተማር ይኖርባችኋል ማለት ነው። ስለዚህ ከእናንተም ወንዶች የምትሰሙት ካላችሁ፣ ይህንን ቪዲዮ የምትሰሙ ካላችሁ የፍቅር ጓደኛችሁን፣ የትዳር አጋራችሁን ይህንን ምክር መስጠት ይኖርባችኋል ማለት ነው። እንግዲህ በጣም እንደተማራችሁበት ተስፋ አድርጋለሁኝ። በቀጣይ አስተማሪ ቪዲዮ እስከምንገናኝ ድረስ መልካም ቆዩልኝ እያልኩኝ ቸር ሰንብቱ።